ተመልካቾቻችን ተመልሰን ተገናኝተናል። አሁን ደግሞ ወደ እናንተ ማቀርብላችሁ በቅርቡ ራዕይ የተሰኘ አልበም ለቀው ለተመልካችና ለአድማጭ ለቀዋል አልበማቸውን። የሙዚቃ ፕሮዲሰር ናቸው፣ ዲጄዎች ናቸው። ዲጄ ጆርዳን እና ዲጄ ቤክ ግዕዝን ወደ እናንተ ጋር እጋብዛለሁ። ተቀበሉልኝ፣ እዚህ ያላችሁ ተቀበሉልኛ። ኖር እንኳን ደህና መጣ። ና ግባ እስኪ አባቴ።
ሰላም ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አባቴ ሰላም ነው? እንዴት አለ? ኖር ብያለሁ። እንኳን አደረሳችሁ።
አለን አለን።
ዋዜማው ላይ አይደል የምንገኘው?
በትክክል።
እንዴት ናችሁ?
አለን።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነበር? እስቲ ከራእይ ነው የጀመርኩት። እስቲ ከሱ ከመጨረሻውን ጀምር፣ ከመጀመሪያው መጨረሻ ራእይ አልበም እንዴት ነው? እስቲ ከሱን ጀምር።
ራእይ አልበም ጥሩ ነው። ያው ከለቀቅነው አንድ 15 ቀን ሆኖናል እና ጥሩ ተደማጭነትን እያገኘ ያለ አልበም ነው። ይህን ይመስላል ቲጂ።
በምን አይነት ነገር ነው ያቀረባችሁት? ለየት ባለ እንደሆነ ብዙ ሰዎች ሲያወሩ ሰምቻለሁ እና ለየት ያለው ከምን አንጻር ነው የሚለው ነገር ስለ ተመልካቾቻችን ያው የሚሰሙት ነገር ቢሆንም ሲነገራቸው ደግሞ በምን መልኩ ይረዱታል የሚለው ነገር እንስማ።
ያው ለየት የሚያደርገው የኤሌክትሮኒክ ሙዚቃ ነው። ብዙ ጊዜ የምንታወቀው በኤሌክትሮኒክ ሙዚቃ ነው። እሱ ሙዚቃ በደንብ በ promote ማድረግ በማስተዋወቅ ነው የምንታወቀው እና በዛ circle ውስጥ ነው የተሰራ አልበም ነው።
እስቲ ወደ EDM ሙዚቃ ነበር ያለ electronics Dance music።
dance music።
እስቲ ስለሱ ምንድን ነው? አሁን እውነት ለመናገር አላውቀውም፣ ተመልካቾችም ላያውቁት ይችላሉ። ስለዚህ እስቲ ከትርጓሜውን ጀምርና ከዛ በኋላ ወደሚቀጥሉ ጥያቄያችን ደግሞ እንሄዳለን።
ያው electronic dance music ከስሙ እንደምንረዳው ኤሌክትሮኒክ የሆኑ element ኦችን በሙዚቃ ውስጥ ስለሚጠቀም ነው ኤሌክትሮኒክ የተባለበት የሙዚቃ ምክንያት ማለት ነው። እና ብዙ ጊዜ የፌስቲቫል ትላልቅ ኮንሰርቶች ላይ እንደ ማድመቂያነት ይጠቀሙታል። ይሁን እንጂ አሁን እኛ ወደኛ ሀገር አምጥተን በሰራንበት ሰዓት ምንድነው የኢትዮጵያን ስልተ ምቶች፣ የኢትዮጵያን ቅኝቶች እየተጠቀምን በውስጡ ፊውዝ እያደረግን ሰርተን ኢትዮጵያዊ ይዘት እንዲኖረው አድርገን ነው በራዕይ በተሰኘው አልበማችን ላይ ይሄንን ሙዚቃ ወደ ሀገራችን አምጥተን ለማስተዋወቅ የሞከርነው ማለት ነው።
አንተ የምትጨምረው ነገር አለ?
ተመሳሳይ ነው።
አንድ ነው አይደለ? ይሄ የ EDM የሚባለው የሙዚቃ አይነት ነገር የሮፍናንን የሚመስል ነገር አለ አይደለ? መጀመሪያ እሱ ነበረ በዚህ ሙዚቃ የምናውቀው፣ ግን እናንተም ሰርታችኋል አይደል? ከአሁን በፊት ከእሱ በፊት እንደውም እናንተ ናችሁ ሰርታችሁ የምታውቁት አይደል? የመጀመሪያዎቹ እናንተ ናችሁ።
ከዛሬ 6 ዓመት በፊት ሁለት ሙዚቃዎችን ለቀናል። መጀመሪያ collection አድርገን 11 ሙዚቃ የያዘ ነበር የለቀቅነው። ያው ብዙ ተደማጭነትም አላገኘም ነበር። ምክንያቱም በዛ ሰዓት ኢንተርኔቱም access አልነበረም። እኛም ከነበረን አቅም አንጻር በደንብ promote አላረግነው ነበረ። ከዛ ውስጥ ሁለት ሙዚቃዎች ለአድማጭ ከጊዜ ብዛት popular እየሆኑ መጥተዋል። ጸዳልና አንድ ላይ የሚል ሙዚቃ ብዙ ጊዜ ኮንሰርቶች ላይ፣ የተለያዩ ክለቦች ላይ እና ብዙ ቦታዎች ላይ የመደመጥ እድሉን አግኝተዋል ማለት ነው ከዛሬ 6 ዓመት በፊት።
ስለዚህ አሁን ያኛው ነገር አለመታየቱ ትንሽ ቅር ያላችሁ ትመስላችሁ። ሁሉም በጊዜው ነው።
ሁሉም በጊዜው ነው። በትክክል።
የምትጨምረው ነገር አለ አንተ? እሺ።
የዊሃን የመጀመሪያ ስራዋን ያወጣ ነው የሰራንላት እኛ ነን እና አንድ መነሻ የሆነላት ያ ነው ከኛ ጋር መስራቷና አዲስ style accept አድርጋ በዛ ዘርፍ ውስጥ በመምጣቷ ነው ተቀባይነት ያገኘችው።
እሺ፣ ሌላስ?
ዘለቀ የአቡሽ ዘለቀ ሙዚቃ
በጣም ወደ በነገራችን ላይ በእውነት በጣም በጣም ወደው ልጅ
በጣም ጎበዝ ድምፃዊ ነው። እሱንም ለመጀመሪያ ጊዜ contact አድርገ ነው እሱ ያው more of የሀገርኛ ስልተምት ያላቸውን በብዛት ወደ ኦሮምኛ አካባቢ ያሉ ሙዚቃዎችን ነበር የሚጫወተው። እሱም ያው የእኛን የሙዚቃ style accept አድርጎ ለመጀመሪያ ጊዜ ኤሌክትሮኒክ ሙዚቃን ከ3 ዓመት ወር ከ4 ዓመት በፊት ከእሱ ጋርም ሰርተናል ማለት ነው። ማሎንተሎ የሚለው ሙዚቃ።
ስለዚህ እዚህ ጋር ከብዙ ከትልልቅ ሰዎች ጋር ሰርታችሁ ታውቃላችሁ አይደለ? ለምሳሌ አሁን የእናንተ እንደ role model አድርጋችሁ ወደዚህ ሙያ ውስጥ እንድትገቡ ያደረጋችሁ ሰው አለ? ከሀገር ውስጥም ሊሆን ይችላል ከውጭ። እንደ role model ኣችሁ ማን ነው የእናንተ?
በእኔ የውጭ አርቲስቶች ናቸው። ይህ ሙያ ላይ ያሉ ኤሌክትሮኒክ ሙዚቃ ላይ በሰዓቱ የነበሩ ዲጄ ሆነ ፕሮዲሰር የሆኑ ወጣት ፕሮዲሰሮች ነበሩና የውጭ ለምሳሌ አቪቼ የሚባል ፕሮዲሰር ነበርና አቪቼ የሚባል ነበርና በጣም ጎበዝ ችግር የለውም።
እንቻ ስላልሰማሁ ነው ባርዬ።
እና ጎበዝ ፕሮዲሰር ነበርና ያ እሱ ነው inspire የሆነኝ። ያ እሱም ደግሞ የራሱ inspire ያደረገው ሰው አለ።
እኔም የራሴ የሆነ inspiration አለኝ። ዴቪድ ጌታ ይባላል። የ French DJ ነው። ዴቪድ ጌታ ይባላል። የ French DJ ነው። በጣም ጎበዝ የሙዚቃ ባለሙያና ዲጄ ነው እና እሱ ነው inspire ያደረገኝ ማለት ነው።
ባህልና ቱሪዝም ደግሞ የሆነ የሸለማችሁ ነገር አለ። ምንድን ነው የተሸለማችሁት? እስቲ ለተመልካቾች የሆነ ነገር ግልጽ ብታደርጉላቸው። መሸለማችሁን አሁን እኔ በቅርብ ነው የሰማሁት እና ብዙ ሰው ደግሞ ላያውቅ ስለሚችል እስቲ ስለተሸለማችሁት ነገር።
አዎ፣ ባህልና ስፖርት ነው። ባህልና ስፖርት ፌዴሬሽን የሸለመና እና ክብር ለጥበብ የሚል ፕሮግራም ያዘጋጃል በየዓመቱ። በዛ ላይ የዲጄ ዘርፍ ለመጀመሪያ ጊዜ እንደዚህ ትልቅ ክብር ተሰጥቶት እኛ ደግሞ በ DJ and producer በሚለው ዘርፍ ውስጥ የክብር ሽልማት አግኝተናል ማለት ነው።
Wow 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 wow! የሚገርም ነው። እስቲ እንደዚህ በስራ አጋጣሚ ያው እንደሚታወቀው ስራችሁ ማታ ማታ ነው እና አይደለም ይበዛል ብዬ አስባለሁ። አይደል እንዴ ባርዬ?
ነው።
አይደለ? እንደዚህ ያልከኝ፣ እንደዚህ ያልከኝ።
ልክ ነህ።
የማታ ሲሆን የኮንሰርት ብዙ ጊዜ የኛ ለየት የሚያደርገን የክለብ ወጥቶ የመስራት እንትኑ የለም።
ያው ዲጄ ሲባል እንደዛም ስለምናውቅ
እረዳሻለሁ፣ ግን እኛ DJ producer ስለሆን ብዙ ጊዜ የራሳችንን ሙዚቃ ሰርተን ወደ ተመልካች የምናደርስበት እና የራሳችንን create የምናደርገውን የሙዚቃ ስልቶች ነው የምናጫውተው እና ሁሌ ክለብ ገብተን የማጫወት እንትኑ የለም፣ ወይ የራሳችን ዝግጅት ሲኖረን ገብተን የማጫወት ነው ያለው እና የማታውን life ሁሌ እየወጣ የምንሰራው life አይደለም።
አልፎ አልፎም ሊሆን ይችላል። እሺ፣ በዛ መካከል ያጋጠማችሁ ነገር አለ? እስቲ ይሄን ስራ ስትሰሩ በዚህ አጋጣሚ ያጋጠማችሁ ነገር ካለ?
እንደ ገጠመኝ የለም፣ ግን በዚህ የሙዚቃ ዘርፍ ላይ ብዙ ቦታዎች ላይ ለመሄድ እድሉን አግኝተን ነበረ።
ከኢትዮጵያ ውጭ ነው ወይስ?
ኢትዮጵያ ውስጥ ማለት ነው። ኢትዮጵያ ውስጥ ያው ብዙ ክልሎችን ለሄደን የመስራት እድሉን አግኝተን ነበረ። ለመጥቀስ ያክል አርባ ምንጭ ላይ፣ መቀሌ፣ ሌላኛው ደግሞ ባህር ዳር፣ ጎንደር፣ እንዲሁም ቀረብ ወዳሉት ደግሞ ስመጣ ወደ አዳማ፣ ናዝሬት እና ቢሾፍቱ ወይም ደብረ ዘይት ላይ እነዚህ አካባቢዎች ላይ በስራችን ለማስተዋወቅ ሄደን ነበር ማለት ነው።
ለነገሩ ይሄ ከሙዚቃ ከምትሰሩትም ጋር የምትጠቀሙት ሀገር በቀል ሙዚቃዎችን ወደዛ ስለምታደርጉ እንደዚህ ቦታ ላይ በመሄድና original ነገሮችን መቅሰም የበለጠ ደግሞ አሪፍ ይሆናል ብዬ አስባለሁ። በጣም አሪፍ ነው። ሁለታችሁ አብራችሁ በምትሰሩበት ሰዓት ላይ በስራ መካከል ላይ ያለ መግባባት የመግባባት ሁኔታዎች አሉ። በምን መልኩ ነው የምትፈቱት? ምክንያቱም አሁን ያለ ቢያንስ በእናንተ የችግር ማጋጠምና መፍቻችሁ ዘዴ ሌላም ሰው ሊጠቀም ይችላል ብዬ ስለማሰብ ነው። የችግር ይኖራል አይደል?
እውነት ነው። Challenge አለ ሁሌ። አንዳንዴ የምትስማሚበት ነገር አለ life ላይ፣ የማትስማሚበት በስራሽ አለ እና ያን ነገር ያው በትዕግስትና በክልህት ነው ይሆናል ተነጋግረሽ ለመፍታት የምትሞክሪው እና ያው almost 9 ዓመት ቀላል አይደለም እና አብረን መስራት ከጀመርን እና
9 ዓመታችሁ ነው? Wow wow! ይገርማል በጣም። ማለት ረጅም ጊዜ በብዛት እንደዚህ ጥንድ ሆኖ የሚሰሩ ሰዎች በመሀል ሰው ገብቶባቸውም ሊሆን ይችላል፣ በሀሳብ አለመግባባትም ሊሆን ይችላል፣ እኔ ነኝ ካንተ በላይ በሚል ስሜትም ሊሆን ይችላል። ብቻ በራሳቸው ምክንያት ሊያቋርጡ ይችላሉ እና 9 ዓመት ማለት ቀላል አይደለም። ያውም ወጣቶች ናችሁ በጣም። ይሄኛው መግባባታችሁ ላይ ምናልባት እንደ challenge ም እንደ መፍትሄም የምትሉት ነገር ካለ እስቲ በእናንተ እኩል የሆኑ ሰዎች አሉ፣ እንደዚህ ነገር ቢያጋጥማችሁ እኛ የፈታንበት በዚህ መልክ ነው የምትሉት ነገር ካለ እስቲ አጋሩ።
አዎ፣ ትልቁ ነገር በባህሪ መግባባት ነው የመጀመሪያው ነገር። ሌላኛው ደግሞ ራዕይ ብለን የያዝነው ነገር ስለነበረ ነው እስካሁን ድረስ ሁሉ ነገሮች በሰላም በንግግር እየሄዱ ያሉት ማለት ነው። የሰው ልጅ መነጋገር ከቻለ ምንም ነገር መፈታት ይችላል እና ዋናውና ትልቁ ኃይል ያለው ነገር ንግግር ነው። ችግሮች አይፈጠሩም አይባልም። ማንኛውም ሰው ውስጥ እኛ ጋር የከፋ ችግር አላጋጠመንም እስካሁን፣ ግን ችግሮች በሚፈጠሩበት ሰዓት ትልቁ ኃይል የሚኖረው ነገር ንግግር ነው። ስለዚህ ሁሉን ነገር በንግግር መፍታት ይቻላል ብለን እናምናለን።
በጣም አሪፍ። እስቲ አላማችሁ ምንድን ነው? እስቲ አሁን ይሄ በኤሌክትሮኒክስ የተባለው ሙዚቃ style አለ አይደል? በሱ ሁኔታ ላይ ምንድን ነው አላማ ብላችሁ ያሰባችሁት ነገር፣ ምን ድረስ ነው ተደራሽነት እንዲሆን ብላችሁ የምታስቡት የሚለውን ነገር በዛው እናንሳ።
ያው መጀመሪያ ስንጀምር የሆነ እቅድ ይዘን የተነሳ ነው ሁለታችንም እና እንዴት ነው የኢትዮጵያ ሙዚቃ በእኛ ስልትና በእኛ በምንፈልገው ሙያ ወደፊት የምንወስደው international ወስደን ተቀባይነት የሚኖረው የሚለውን ነገር ነው የምንፈልገው እና እዛ ላይ ነው እየሰራን ያለ ነው እና ያው ሁሉም ነገር ጊዜ ስለሚፈልግ በሂደት የሚሆን ነገር ነው ብዬ ነው የማምነው እና ያን ነገር ነው የምናስበው።
ተጨማሪ አለ?
ያው ሙዚቃውን በ international level የእኛን ስልተ ምቶች፣ የእኛን ቅኝቶች ልክ እኛ የውጭ ሙዚቃ እንደምንሰማው ሁሉ የእኛን ሙዚቃ አቅም አለው ብለን እናስባለን። ስለዚህ እዛ ድረስ ለማሻገር ነው እና እኛ የመረጥነውም ይሄ electronic dance music የሚባለው ዘርፍ ቀላል ነው። ምክንያቱም በአንድ ሙዚቃ ብዙ ነገሮችን ማስተዋወቅ እንችላለን፣ እኛ ሀገር ላይ ያለውን culture ማለት ነው። ስለዚህ ቀላል ስለሆነ አንድም ይሄን የመረጥንበት ዘርፌ ነው።
ይሳካል ብለንም እናስባለን።
ተሳክቶላችኋል። ግን እስካሁን እንዳሰባችሁት እንግዲህ 9 ዓመት ማለት ረጅም ጊዜ ነው አይደለ? እና ያሰባችሁትን ያህል የተወሰነ ያህል percent ሄዷል ትላላችሁ? ተሳክቶልኛል ብላችሁ ታስባላችሁ?
በደንብ።
በትክክል።
በደንብ ሳክቶልናል። ምንም ጥያቄ የለውም። ግን ሁሌ ስኬት አያበቃምና የሆነ level አለ መሄድ የምንፈልግበት።
ያው ግራፉ እየጨመረ ከመጣ ይጨምራል።
ይጨምራል።
ዋናው ግራፉ ተነስቷል ወይ ነው።
እውነት ነው።
ከታች ከፍ ካለ ታዲያ ስራ ላይ ና ስራ ላይ ነኝ።
እውነት ነው።
እሺ፣ አሁን እስቲ አሁን ለምሳሌ ድንገት ብትጠየቁ ከማን ጋር መስራት ትፈልጋላችሁ ተብላችሁ ብትጠየቁ ድንገት ማንን ነው የምትሉት? አሁን የግድ የሆነ ታዋቂ ሰው መምረጥ አለባችሁ ብትባሉ ማንን ትመርጣላችሁ?
እኔ አርቲስት ተሾመ ምትኩን እመርጣለሁ።
Wow፣ ተሼ ሰምተሃል? እሺ፣ አንተስ?
እኔ ቴዲ አፍሮ እመርጣለሁ።
Wow፣ በጣም አሪፍ ነው። ደግሞ ሁለታችሁም ባሰባችሁበት ላይ ሆናችሁ ደግሞ ተመልሳችሁ ትመጣላችሁ ብዬ አስባለሁ። አንተም ከቴዲ አፍሮ ከአንተም ከተሾመ ጋር
ልክ ነው።
በትክክል።
ድጋሜ በሰከላ ይመጣሉ። Wow፣ እሺ፣ በመጨረሻ ላይ እስቲ ማንሳት የምትፈልጉት ነገር፣ ይሄን ብናነሳ እንወዳለን የምትሉት ነገር ካለ እስቲ ስለነሱ መድረኩን ክፍት ላድርግላችሁና።
አዎ፣ ያው ማመስገን ነው የምንፈልገው። ከዚህ በኋላ በዚህ አልበም ላይ የተሳተፉትን እያንዳንዱን ሙዚቀኞች፣ ግጥም፣ ዜማ ደራሲዎች በጣም ከልብ እናመሰግናለን። እንዲሁም እስካሁን ድረስ አብረውን ለነበሩ አድናቂዎቻችን፣ ቤተሰቦቻችን ሁሉም ትልቅ ክብር አለን፣ እናመሰግናለን።
በጣም ምስጋናን ተቀበሉት በየቤታችሁ ሆናችሁ የምትመለከቱት። እና ይሄ እስቲ ራዕይ ላይ ማን ማን ተሳተፈ?
ራዕይ አልበም ላይ ብዙ ወጣቶችን ያሳተፍ ነው በብዛት። እንዲሁም ሁለት አንጋፋ ድምፃውያኖችን አሳትፈናል። ዘውዱ በቀለ የወላይታ ሙዚቃ ተጫዋች፣ እንዲሁም ደግሞ በቀለ አረጋ Bass guitar ተጫዋች በትክክል እሱን አሳትፈናል።
ነበር የሚጫወተው? Bass guitar የሚጫወተው?
ሌላኛው በቀለ አረጋ የሚባል በጣም ጎበዝ ድምፃዊ አለ። ምናልባት የባህሩ ቃኘን ሙዚቃ ሲጫወት በጣም ደስ የሚል በቄም በትክክል።
እንዴ መጥቶ እንግዲህ ነበር እንጂ። እንዴ አዎ፣ አውቀዋለሁ።
በቄም አንድ ሙዚቃ ተጫውቶልናል። ለእነሱንም በጣም ነው የምናመሰግነው። ሌሎቹ በአጠቃላይ ወጣትና አዳዲስ እንዲሁም እኛ ጋር አብረው ይሰሩ የነበሩ ድምፃውያኖች ናቸው። በግጥም አንድ ሶስት ግጥሞችን ወንደሰን ይሁብ ሰጥቶናል። ሌሎቹን ኢዮቤድ ወንደሰን የሚባል እኛው ጋር የነበረ ልጅ ነው የሰራው ማለት ነው።
Wow። እሺ፣ አንተስ ጋር መጨረሻ ላይ?
ያው ተመሳሳይ ነው። አብረን ያው የምንሰራው ነገር ስለሆነ ሁሉንም ማመስገን እንፈልጋለን። እዚህ አልበም ላይ almost 4 ዓመት ፈጅቶብናል። ያው አዎ፣
4 ዓመት ነው የፈጀው? የምርህን ነው? ምን ያህል ወጣበት ትዕግስት? እንደዚህ ያላሉኝ ምን ያህል ወጣበት ስልባችሁ እንደዚህ ያልተያዩ
ብዙ ብዙ አይምሮች እና ብዙ እውቀት ያላቸው ሰዎች ነው።
በገንዘብ የማይለካ ጉልበትና እውቀት።
እውቀት ነው፣ በትክክል።
ታዲያ ስራው ሲቀላል ነው። እሺ።
እና ያው እነሱ የተሳተፉትን በሙሉ ማመስገን እንፈልጋለን። በ group ሲሰራ ምንም ነገር ያምራል፣ ትልቅ ይሆናል። ለማንም መመክረው እሱ ነው። Team ሆኖ መስራት ትልቅ ነገር ነውና እዛ ላይ በርቱ እላለሁ።
ንገራቸው። በጣም አሪፍ። ስለዚህ መጨረሻ ላይ የምትነግሩኝ ነገር የለም፣ ቀረ የምትሉት ነገር የለም።
ማመስገን እንፈልጋለን አንቺንም።
እንዋ ወደ ነው።
Thank you ቲጂ።
አመሰግናለሁ። እኔ ራሴ እንግዳ የሆናችሁ ያውም በደመራ ዋዜማ እኔ ጋር መታችሁ እንግዳዬ ስለሆናችሁ የሰከላ ፕሮግራም ከቲጂ ጋር አብራችሁን ስለመጣችሁ በጣም ደስተኛ ነኝ።
እኛም እናመሰግናለን ቲጂ።
በስራችሁ በርቱ፣ በጋራ ስሩ፣ በጋራ ታድጋላችሁ። እናንተ ስታድጉ ሀገራችንን በዛው አብራችሁ ታሳድጋላችሁ እና የአንድ ሰው ማደግ የሁለት ሰው ማደግ ሀገር ነች አብራ የምታድገው። የተሰጣችሁን የስራ ድርሻ በኃላፊነት ከተወጣችሁ ኢትዮጵያ ወደ ላይ፣ እኛም አብረን ወደ ላይ።
ወደ ላይ እውነት ነው። ወደ ላይ።